أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። ረመዳን እንዴት ነው? 13ኛ ቀን ላይ ነው ያለነው ዛሬ። ከአሁን በኋላ 16 ወይም 17 ነው የቀረን። እንግዲህ አላህ ይወፍቀን ሁሉንም በህይወት ለመቆየት፣ አላህ የሚወደውንም መልካም ስራ ለመስራት። ኢንሻአላህ ዛሬ ክፍል 3ን እንቀጥላለን። ታላቁን ሐዲሱል ቁድሲ እየተመለከትን ያለነው። ፈጣሪ አምላካችን አላህ ባሮቼ ሆይ ብሎ እያናገረን ነው። እኛም አቤት ብለን ምላሽ መስጠት መቻል አለብን። ዛሬ ሶስተኛው ላይ ምንድነው የሚለው ጌታችን አላህ? ያ ዒባዲ፣ ባሮቼ ሆይ፣ ኩልኩም ጃኢዕ፣ ሁላችሁም ረሃብተኛ ናችሁ ይላል። ሁላችሁም ረሃብተኞች ናችሁ፣ ሲሳያችሁን መቻል የማትችሉ ደካማ ፍጡሮች ናችሁ። ኢላ መን አጥዓምቱ፣ እኔ ያበላሁት ሲሳይ የሰጠሁት ብቻ ሲቀር ሁላችሁም ረሃብተኞች ናችሁ። ፈስተጥዒሙኒ ኡጥዒምኩም፣ ስለዚህም እባክህ ጌታችን ሆይ አብላን በሉኝ፣ ሲሳይን ለግሰን አበላችሁ ዘንድ ይላል አላህ። በዚህ ዙሪያ ደግሞ ኢንሻአላህ የዛሬ ቆይታችን ይሆናል ማለት ነው። እውነት ነው ጌታችን በሐዲሱል ቁድስይ ላይ የተናገረው ከእርሱ በስተቀር ሌላ ሲሳይን የሚሰጥ፣ ከእርሱ በስተቀር ባሮቹን ሲሳይ የሚችል አንድም የለም። ይሄ ምንም ጥርጥር የለው። ራሱን በቃሉ እንደተናገረው በሱረቱ ሁድ ምዕራፍ 11 ቁጥር 6 ላይ أعوذ بالله من الشيطان الرجيم وما من دابة في الأرض إلا على الله رزقها። وما من دابة፣ በምድር ወለል ላይ አንድም ተንቀሳቃሽ ፍጡር የለም ይላል። ከሰውም ሆነ ከጂን፣ ከእንስሳቶችም ሆነ ከነፍሳት ወይም ከበራሪዎችም ሆነ ከሌሎች ነገሮች በጠቅላላ ተንቀሳቃሽ የሆነ አንድም የለም። في الأرض በምድር ላይ إلا على الله رزقها፣ ሲሳይዋ አላህ ዘንድ የተመደበ ቢሆን እንጂ፣ አላህ ኃላፊነቱን ወስዶ የሚረዝቅ ካልሆነ በስተቀር ከጌታ አላህ ውጭ ሆኖ ራሱን ችሎ ሲሳዩን የሚንቀሳቀስ አንድም የለም። ይሄ ምንን ያሳየናል? አላህ ሁሉንም የሚረዝቅ ሁሉንም የሚያበላ ጌታ መሆኑን ያሳየናል። ሱረቱል አንዓም ምዕራፍ 6 ቁጥር 14 ላይ እንደዚሁ قل أغير الله أتخذ وليا فاطر السماوات والأرض፣ አላህ የሰማያትና የምድር ፈጣሪ ሆኖ ሳለ እኔ ከእርሱ ውጭ ረዳትን ዋቢን ወዳጅን እይዛለሁ እንዴ በላቸው። وهو يطعم ولا يطعم፣ እርሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ እንዴት ከአላህ ውጪ ሌላን አካል ረዳት አድርጌ እይዛለሁ? ልይዝ አይገባኝም በላቸው እያለ ነው። ስለዚህም ጌታችን አላህ አረዛቅ ሲሳይን ሰጪ ነው፣ ብቻውን መጋቢ ነው። ለዚህ ነው እኛ ረሃብተኛ የምንባለው ማለት ነው። ሱረቱ ዛሪያትም ላይ እንደዚሁ በድጋሚ ነግሮናል። በምዕራፍ 51 ከቁጥር 56 እስከ 58 ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጂኖች ወይም ጋኔኖች እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም። የተፈጠሩት እኔ ፈጣሪ አምላካቸው መሆኔን አምነው በህይወት ዘመናቸው ብቻዬን ያመልኩኝ ዘንድ ነው። ሲሳይ ከሆነ ምናልባትም የሚፈልጉት ما أريد منهم من رزق፣ እኔ ከነሱ ሲሳይን አልፈልግም አለ። ማለትም ራሳቸውንም እንዲችሉ ቢሆን ማለት ነው። وما أريد أن يطعمون፣ እንዲመግቡኝም አልሻም፣ إن الله هو الرزاق ذو القوة المتين፣ እኔው ራሴ ሲሳይን ሰጪ የብርቱ ኃይል ባለቤት ነኝና እራሳችሁን እንኳን እንድትችሉ አልሻም። ፍጥረታትን በጠቅላላ በአንድ ጊዜ መረዘቅ የምችል አምላክ ነኝ እያለ ነው ጌታችን አላህ። ስለዚህም ሁላችሁም ረሃብተኞች ናችሁ እኔ የመገብኩት ብቻ ሲቀር እያለ ነው አላህ። መግበን በሉኝ እመግባችሁ ዘንድ። ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ሰዎች አንድ ጊዜ እሳቸው ዘንድ መጥተው ጥያቄ ያቀረቡላቸው አሉ። አልበያኑ ፊ አርካን ልኢማን የሚለው ኪታብ ላይ ያገኘሁት ነው። የቅያም ቀን የሂሳብ ሁኔታ፣ የምርመራ ሁኔታ እንደ ሰውኛ ሲያስቡት ግራ ገብቷቸው ነው። كيف يحاسب الله عباده في آن واحد፣ አላህ ፍጥረታቱን በጠቅላላ ባሪያዎቹን በጠቅላላ የቅያም ቀን በአንድ ጊዜ እንዴት ነው የሚተሳሰባቸው? በአሁን ሰዓት እንኳ በምድራችን ላይ 7 ቢሊየን እና ከዛ በላይ ሰው ካለ ካሁን በፊት አደም ዓለይሂ ሰላም እስኪመጣ ድረስ እስከ አደም ዓለይሂ ሰላም ዘመን ድረስ የነበረው ካሁን በኋላ የሚመጣውና የሚወለደው አንድ ላይ ተደምሮ ይህ በትሪሊየን ወይም በኳትሪሊየን የሚቆጠር የሰው ዘርን አላህ እንዴት ነው በአንድ ጊዜ የሚተሳሰባቸው? ልክ ፍርድ ቤት የምናየው መጀመሪያ የአንድ ሰው ነው የሚያየው። የመሀል ዳኛ በአንድ ጊዜ የሁለት ሰዎችን ጉዳይ መዳኘት አይችልም፣ አቅሙም የለውም። እና አላህ ይሄን ሁሉ ኸልቅ በጠቅላላ እንዴት ነው በአንድ ጊዜ የሚተሳሰባቸው በማለት ተገርመው ሲጠይቁ ዓሊ ብን አቢ ጣሊብ ጥበበኛው ሰሐቢይ ረዲየላሁ አንሁ ምን አሉ? كما يرزقهم في آن واحد፣ ልክ በአንድ ጊዜ እንደሚረዝቃቸው ነው አሉ። አላህ ሪዝቁን ሲያወጣ መጀመሪያ ከስዑድ አረቢያ ልጀምር ብሎ መቼ አላህ እዛ ያደርጋል? ወይም ደግሞ ቀጥዬ ከዚህ ሀገር እያለ መቼ ይናገራል? በአንድ ጊዜ አይደል ፍጥረቱን በጠቅላላ የሚረዝቀው በችሎታው። ልክ ሲረዝቃቸው በአንዴ እንደሚረዝቀው ሁላ ነገ ሲተሳሰባቸውም በአንዴ መተሳሰብ ይችላል። ስለዚህ አላህ ፍጡራኑን ሁሉ የሚረዝቅ የሚያበላ ነው። እርሱ ካላበላን እኛ ረሃብተኞች ነን። ሲሳያችንን መቻል አንችልም በፍጹም። ይህንን ሱረቱል ዋቂዓ ላይ ደግሞ በግልጽ ነግሮናል። ምክንያቱም የምንበላው ምግብም ሆነ የምንጠጣው ውሃ ወይም መጠጥ እንዴት እንደሚገኝ በመዘርዘር ይህንን አላህ ባያገራልን ኖሮ በረሃብና በውሃ ጥም እናልቅ እንደነበር ጌታችን ይነግረናል። እንዲህ ይላል አላህ ሱረቱል ዋቂዓ 56ኛ ሱራ ከቁጥር 75 እስከ 79 ምንድነው የሚለው ጌታችን? አፍወን ይቅርታ፣ ከመጀመሪያ የኢብራሂም ዓለይሂ ሰላምን እንመልከተው። ሱረቱ ሹዓራ ምዕራፍ 26 ከ75 እስከ 79 ህዝቦቹን አላህ መጋቢው እንደሆነ ሲያስተምር قال أفرأيتم ما كنتم تعبدون፣ የምታመልኳቸውን ነገሮች ተመለከታችሁ አለ። ከአላህ ሌላ የምትገዟቸውን ጣዖታት አያችሁን? አንቱም ወአባኡኩም ላቅደሙን፣ እናንተ መሆናችሁ ቀደምት አባቶቻችሁ ከአላህ ሌላ የምትገዙትን ጣዖት ተመለከታችሁን? ፈኢነሁም ዐዱውን ሊ ኢላ ረበል ዓለሚን፣ ከዓለማቱ ጌታ ከአላህ በስተቀር ሁሉም የኔ ጠላቶች ናቸው። ጠላት አድርጌ ይዣቸዋለሁኝ። አለዚ ኸለቀኒ ፈሁወ የህዲን፣ የዓለማቱ ጌታ ብቻ ሲቀር ያልኩት ማን ነው? ያ የፈጠረኝ እንዲሁም ቅኑን ጎዳና የሚመራኝ አላህ ብቻ ነው። ወለዚ ሁወ ዩጥዒሙኒ ወየስቂን፣ የሚያበላኝም የሚያጠጣኝም አምላኬ ነው እርሱ ብቻ ሲቀር አለ። አላህ ያበላል ያጠጣል። ከሲሳይ ሰጪዎች ሁሉ በላጭና ለጋስ ነው። ሐታ ሐዋርያት ለዒሳ ዓለይሂ ሰላም አላህ ምግብን ከሰማይ እንዲያወርድላቸው ለምንልን ባሉት ጊዜ ዒሳ ምንድን ነው ያለው? ሱረቱል ማኢዳ ምዕራፍ 5 ከቁጥር 112 እስከ 114 ኢዝ ቃለ አልሐዋሪዩን፣ ሐዋርያትም ባሉ ጊዜ አስታውስ፣ ያ ዒሳ ብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ هل يستطيع ربك፣ ጌታህ ይችላልን? أن ينزل علينا مائدة من السماء፣ ምግብን ማዕድን ከሰማይ ያወርድልን ዘንድ ፈልገናልና ጌታህ ያወርድልን ዘንድ ይችላል እንዴ ሲሉ ንግግራቸው አደብ አልነበረውምና قال اتقوا الله إن كنتم مؤمنين፣ አማኞች ከሆናችሁ አላህን ፍሩ አላቸው።
እንደዚህ አይነት ንግግር ጌታ ያወርድልን ዘንድ ይችላልን ማለት ከአላህ ጋር አደብ ማጣት ነው። قالوا نريد أن نأكل منها እኛ እኮ መብላትን ፈልገን ነው። وتطمئن قلوبنا ልቦቻችንም በሱ እንዲረኩና ونعلم أن قد صدقتنا አንተ ያልከንም እውነት መሆኑን አረጋግጠን ونكون عليها من الشاهدين በሷም ላይ ከመስካሪዎች እንሆን ዘንዳ ነው አሉ። قال عيسى ابن مريم የመርየም ልጅ ዒሳም አለ اللهم ربنا ጌታችን አላህ ሆይ أنزل علينا مائدة من السماء ከሰማይ ለኛ ማዕድን ምግብን አውርድልን تكون لنا عيدا لأولنا وآخرنا ለመጀመሪያዎቻችንም ለመጨረሻዎቻችንም መደሰቻ ትሆነን ዘንድ وآية منك ካንተ የሆነውን ምልክት አሳየን وارزقنا ሲሳይን ስጠን ረዝቀን وأنت خير الرازقين ከሲሳይ ሰጪዎች ሁሉ በላጭ ነህና። ስለዚህም አላህ ሲሳይ ሰጪ ነው። በዚህ ምድር ላይ ሲሳይ ሰጪ የምንላቸው ኃላፊነቱን ወስደው የሚመግቡ እንደ ወላጅ እንደ ሌላ ቢኖሩም እንደ አላህ ሲሳይን የሚሰጥ ግን ማንም የለም ነው። ስለዚህም አላህ ሲሳይን ይሰጣል። እሱ ባያበላን ባያጠጣን ረሃብተኞች ውሃ ጥመኞች ሆነን ባለቅን ነበረ። ይህንንም ነግሮናል በሱረቱል ዋቂዓ ላይ። በሱረቱል ዋቂዓ ምዕራፍ 56 ከቁጥር 63 እስከ 69 ወይም እስከ 70 ባለው ላይ አፈራአይቱም ማ ተሕሩሱን የምትዘሩትን አያችሁ ይላል። ተመልከቱ ወንድም እህቶች፣ የምትዘሩትን አያችሁ። ገበሬ ምንድነው ስራው? መዝራት ብቻ ነው። ከዚህ በኋላ ሚና የለው። አፈር ውስጥ ይደብቀዋል፣ ዘሩን ይዘራዋል ማለት ነው። ከዛስ أأنتم تزرعونه أم نحن الزارعون የምታበቅሉት እናንተ ናችሁ ወይስ እኔ ነኝ አብቃዩ ይላል። አፈር ከደበቀው በኋላ መሰረት እንዲይዝ አድርጎ ስር አውጥቶ ከዛ በኋላ ግንድን መስርቶ ወደ ላይ ሲያድግ ዛፍም ሆነ ወይም አረንጓዴ እጽዋት እናንተ ናችሁ ወይስ እኔ ነኝ የማበቅለው? ገበሬ አይደለም፣ አላህ ነው የሚያበቅለው። ለው ነሻ ብንሻ ኖሮ ይላል እኔማ ከፈለግኩኝ ለጀዐልናሁ ሑጣማ ስብርብር አደርገው ነበር አለ እዛው መሰረት ሳይዝ። ፈظልቱም ተፈከሁን የምትገረሙ ሆናችሁም በዋላችሁ ነበር። ኢና ለሙግረሙን ገራማ ውስጥ ገባን በዕዳ ተያዦች ሆነንም ባላችሁ ነበር። በል ነሕኑ መሕሩሙን አረ የዚህን ነገር መልካምን ከመረዘቅ የተከለከልን ሐራም የተደረገብን ሰዎች ነን ባላችሁ ነበር። ተከለከልን ትሉ ነበር። ግን በእኔ ራህመት አላህ አበቀልኩላችሁ ይላል። ስለምትጠጡትም ውሃ ከሆነ አፈራአይቱሙል ማአ አለዚ ተሽረቡን ይህን የምትጠጡትን ውሃ አያችሁ ይላል። ማሳፊ ወይም ደግሞ ባላንስ ወይም ደግሞ አልዓይን ወይ ሌላ እያላችሁ የምትጠጡትን ውሃ ተመለከታችሁ። ከየት ነው ምንጩ? أأنتم أنزلتموه من المزن ካረገዘ ዳመና እናንተ ናችሁ ያወረዳችሁት? أم نحن المنزلون ወይስ እኔ ነኝ አውራጁ ይላል አላህ። እኛው እኮ ነን ያወረድንላችሁ። እኔ ባወረድኩላችሁ እየተጠቀማችሁ እንዴት አታመሰግኑም? ለው ነሻ ብንሻ ኖሮ ይላል። ተመልከቱ ጌታችን ምን እንደሚል ጀዐልናሁ ኡጃጃ መርጋጋ ነበር የማደርገው አለ። ጨዋማ ነበር የማደርገው ከላይ የሚወርደውን ውሃ። ከዛስ እንዴት አድርጋችሁ ትጠጡታላችሁ? ገና ከመነሻው ሳወርደው ጨዋማ ካደረኩት ማን ይሰጣችሁ ነበር? ፈለውላ ተሽኩሩን አታመሰግኑም እንዴት አዳ ይላል። ስለዚህ ሪዝቃችን አላህ ዘንድ ነው ያለው። ጌታችንን ልናመሰግነው ይገባናል ማለት ነው። اللهم إنا نسألك علما نافعا ورزقا حسنا وعملا متقبلا። አላህ ሐላል ሪዝቅ ይስጠን፣ ከሐራም ይጠብቀን። ስለዚህም አብላን በሉኝ አበላችኋለሁ ብሏል። በአላህ ላይ የተመካ አላህ ሁሌም ይረዝቀዋል። ومن يتق الله يجعل له مخرجا። አላህን የሚፈራ ሰው ከቀዳዳ መውጫ አላህ ያበጅለታል። በፊት ምን ይባል ነበር? ጭስና አራዳ መውጫ አያጣም ይባል ነበር። መስተካከል አለበት። ጭስና አላህን ፈሪ መውጫ አያጣም። ወየርዙቅሁ ሚን ሐይቱ ላ ያሕተሲብ ካላሰበው ስፍራ ይረዝቀዋል ነው። ካላሰበው ስፍራ ወደ ገበያ አዳራሽ ስትሄዱ 50ና 60 ሱቆች ተመሳሳይ ዕቃ ነው የሚሸጡት። ሁሉም ሸሚዝ ነው ወይ ጂንስ ሱሪ ነው የሚሸጠው፣ ግን ሁሉም አትርፈው ነው የሚገቡት። ማን የማን ደንበኛ ነው የሚለው ግራ ነው የሚያጋባው። የተለያየ እንኳ ቢሆን ሁሉም ፈላጊ ስላለው ሸሚዝ ሸሚዙም ሱሬ ሱሬውም ያኛውም ያኛውን ገዝቶ ይሄዳል እንላለን። ወደ ሳጥን ተራ መርካቶ ብትሄዱ ተመሳሳይ አይነት አንድ አይነት ዕቃ እየሸጡ ሁሉም ያተርፋሉ። ኃላፊነቱን የወሰደው አላህ ይረዝቃልና ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም أنه لن تموت نفس حتى تستكمل رزقها وأجلها፣ ማንኛይቷም ነፍስ ምድራዊ ሲሳያዋንም ሆነ እድሜዋን ሳትጨርስ አትሞትም ብለዋል። ስለዚህም ሪዝቃችን አላህ ዘንድ ነው። የእኛ ሪዝቅ ማንም ሊወስደው አይችልም። ማዳምም ሆነች ከፊል ሪዝቃቸው በአላህ እጅ ነው። እነሱም ቢሆን እኛን የሚረዝቀን አላህ ነው፣ እነሱን የሚረዝቀው። ከዛ ውጪ ማንም ሊረዝቀን አይችልም። አላህ ሐላል ሪዝቅ ይስጠን፣ እኛም በሪዝቁ አመስጋኝ ባሪያ ያድርገን። جعلني الله وإياكم من الذين يستمعون النصيحة فيتبعون أحسنه. والسلام عليكم ورحمة الله وبركاته.